ባለፈው ሰኞ ስለ ጸሎት እንደገና የተወሰነ በሕይወታችን ያለውን ስፍራ ለማሳየት ሞክሬያለሁ። የጸሎትን ኃይል ወይም የጸሎትን አስፈላጊነት ምንም ያህል ብናወራ ልንሸፍነው አንችልም። ስለዚህ ከኃይሉና ከአስፈላጊነቱ የታወቀ ነው። መጽሐፍ ቅዱስ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። በክርስቶስ ኢየሱስ እንደ ጸደቃችሁ የምታምኑ ከሆነ የእናንተ ጸሎት በስራው እጅግ ኃይል ያደርጋል። ያዕቆብ የነገረን ያንን ነው። ከዛ ቀጥሎ ሲናገር ምን አለ? ኤልያስ እንደኛ ሰው ነበረ። ኤልያስ እንደኛ ሰው ነበር። አንዳንድ የመጽሐፍ ቅዱስ ቅጂዎችን ስታነቡ እንደኛ አይነት ድካም ያለበት ወይም ደግሞ ሰዋዊ ባህሪ ያለበት ሰው ነበር። ነገር ግን እንዳይዘንብ አጥብቆ፣ ሰማይ ዝናብ እንዳይሰጥ አጥብቆ ጸለየ። ሰማይም ተዘጋ። እንደገናም ደግሞ እንዲዘንብ ጸለየ፣ ዘነበ። ይሄ ሰው ግን እንደኛ ሰው ነበረ ይላል። ያዕቆብ በዛ ክፍል ሊነግረን የፈለገው ነገር ለሌሎች ቅዱሳን አባቶችና እናቶች ጸሎታቸውን የመለሰው እግዚአብሔር ለእኛም ጸሎትን የሚመልስ አምላክ እንደሆነ እንድናውቅ ነው የፈለገው። ስለዚህ ዛሬ ምሽት በጣም ከዕለታዊ ሕይወታችን እና ከአሁኑ ሰዓት በዚህ ሰዓት ካለው ነገርም አንጻር ስለ ጸሎት ትንሽ እናወራለን። ትምህርት ሳይሆን ምክር ነክ ነው። ትምህርት በሰፊው ባለፈው አስተምሬያለሁ። ስለዚህ ዛሬ በምክር መልክ ቢሆን መልካም ነው። ስለዚህ ዛሬ የምንጸልየው ጸሎት ይሰማልናል። ጌታ ስሙ ይባረክ። በምድር ላይ በጣም ታላቁና አስፈሪው ሰው ጸሎቱ የሚመለስለት ሰው ነው። በምድር ላይ ኃያሉና ብርቱ ሰው ጸሎት የሚመለስለት ሰው ነው። የኑክሌር መሳሪያ በእጃቸው ካላቸው ሰዎች ይልቅ ጸሎታቸው የሚመለስላቸው ሰዎች ኃያላኖች ናቸው። የትውልድን አቅጣጫ፣ የትውልድን ፍጻሜ የሚወስን ኃይል እጃቸው ላይ አለ። ምክንያቱም ፍጥረትን የሚገዛው የእግዚአብሔር ኃይል በጸሎት ስለሚንቀሳቀስ ነው። እግዚአብሔር ስሙ የተባረከ ይሁን። የሚመለስ ጸሎት ingredient ኦች ምንድን ናቸው? በሚመለስ ጸሎት ውስጥ ያሉት ዋና ዋና ነገሮች ምንድን ናቸው? ምክንያቱም እናንተ ባለፈው እሁድ ስመሰክር ሰምታችሁ ከሆነ ወደ እግዚአብሔር ጸልየን ሲመልስልን ከተመለሰልን መልስ ጥቅም ይልቅ የሚመልስ አምላክ ከኛ ጋር መሆኑ ለሕይወታችን ትልቅ የደስታ ምንጭ ነው። የድፍረት ምንጭ ነው። የሰላም ምንጭ ነው። የመረጋጋት ምንጭ ነው። ጸሎታችሁ መልስን እንደሚያገኝ ስታስቡ ጭንቀት ከሕይወታችሁ ላይ እየቀነሰ ይሄዳል። ለምን? በማንኛውም ሁኔታ ውስጥ ብትሆኑ እንኳን ከጸለያችሁ መልስ እንደሚመጣ ታውቃላችሁ። ምድረ በዳ ብትሆኑ እዛ መልስ እንደሚኖር፣ በጠላት ብትከበቡ መልስ እንደሚኖር፣ እጃችሁ ላይ ምንም ነገር ባይኖር መልስ እንደሚኖር ስለምታውቁ በምንም ሁኔታ ውስጥ ባልፍ ብላችሁ አትሰጉም። ብዙዎች ስለ ነገ እጅግ የሚያስቡትና የሚሰጉት ነገር ነገ ላይ ዋስትና የሚሆናቸው ነገር ስለሌለ ነው። ስለዚህ ጸሎት፣ የጸሎት ሕይወት ልምምድ ጸልያችሁ ሲመለስላችሁ ከምታገኙት ጥቅም በላይ ነው፣ በላይ ነው። ስለዚህ ጸሎት ላይ በጣም ትኩረት ልናደርግ ይገባናል ማለቴ ነው። ያዕቆብ እንዳልኩት ላንብበው፣ ጥሩ ነው ባነበው። ያዕቆብ ምዕራፍ 5 ላይ ያው የእግዚአብሔር ቃል ሰባት ጊዜ የነጠረ ነው ይላል መጽሐፍ ቅዱስ። ልባችሁ ከተከፈተ እንደተከፈተው መጠን የነጠረውን ታገኛላችሁ። እስኪ አንድ ሰው የእግዚአብሔር ቃል ሰባት ጊዜ ከነጠረው ወርቅ ይልቅ ንጹሕ ነው በሉ እስኪ። ስለዚህ ምን ማለት ነው? የእግዚአብሔርን ቃል በ seven dimensions መረዳት እንችላለን። ወይም in the seven level of revelation፣ በሰባት የመገለጥ ደረጃዎች እግዚአብሔር ሲናገር መጽሐፍ ቅዱስን ስታዩት አሁን ላለው ይናገራል፣ ለወደፊቱ ይናገራል፣ ከዛ ለሚቀጥለው ይናገራል፣ ከዛ ላለው ይናገራል። መጽሐፍ ቅዱስ በዚህ የተሞላ ነው። መጽሐፍ ቅዱስ በ allegory አነጋገርም የተሞላ ነው። በሰምና ወርቅም የተሞላ ነው። So ልባችን በተከፈተ መጠን ወይ ሰሙን ወይ ወርቁን እንደ ልባችን መከፈት እናገኘዋለን ማለት ነው። ምን ማለት ፈልጌ ነው? ስለ ጸሎት ስናገር እንደሚመጥነን ነው የምነግራችሁ። ማለት ጸሎት እጅግ ጥልቅ የሆኑ ሚስጥሮች አሉት። ወደዛ ለመሄድ ካስፈለገ እዚህ something ረሃብ መታየት አለበት እናንተ ጋር ማለት ነው። የመረዳት ልካችሁ የሚታወቀው respond ኣችሁ ነው። በደንብ ይታወቃል። ተቀምጣችሁ የምትሰጡት respond፣ አንድ ሰው ስታወሩት ያወራችሁት ነገር እየገባው እንደሆነና እንዳልገባው፣ እየተረዳችሁ እንደሆነና ያልተረዳችሁ እንደሆነ ሰው ጋር ቁጭ ብላችሁ ስታወሩ ይገባቸዋል። ሰው እኛም እዚህ ሆነን ስንሰብካችሁ ስናስተምራችሁ በምን ደረጃ እየሰማችሁን እንዳለ ይታወቃል። ስለዚህ ወገባችሁን ታጥቃችሁ አእምሯችሁን ከፍታችሁ መንፈሳችሁን ካዘጋጃችሁ ጠለቅ ወዳለው ነገር እንገባለን። ካልሆነ ግን ከላይ ከላይ እናወራለን። የትኛው ይሻላል? እንዲሁ በቀላሉ ጠለቅ አለ። እሺ፣ የትኛው ይሻላል? ዝግጁ ናችሁ? ዝግጁ ናችሁ ወይ? እግዚአብሔር ወደ አዳም መጥቶ ሁለት ጥያቄዎችን ጠይቆታል። አንደኛው ወዴት ነው ያለኸው የሚል ነው። እስኪ ጠይቁትና መልሱን ስሙት። መልስ ተነጋገሩ። ወዴት ነው ያለኸው? መልሱን ያላችሁም እናንተ እስኪ ንገሩ። እስኪ የት ነው ያለኸው በሉት። እስኪ ድገሙት። እስኪ ምን አላችሁ? ምንድን ነው ያላችሁ? ጎናችሁ የተቀመጠ ሰው የት ነው አለው ያላችሁ? እንትን ምንድን ነው ይሄ? የክርስቶስ ተልእኮ ቤተ ክርስቲያን አዳራሽ ውስጥ በቀኝ በግራ። Okay። እግዚአብሔር ሄዶ ሲጠይቀው የት ነው ያለኸው ሲለው ይሄ ሰውዬ በራሱ እንዳለ በራሱ መሆኑ ደግሞ ያመጣበት ችግር ምን እንደሆነ እንዲህ ካፉን መስማት ስለፈለገ ነው። እግዚአብሔር ጠፍቶት አይደለም የት እንዳለ። ስለዚህ እግዚአብሔር ወደ እናንተ ሲመጣ የመጀመሪያ የሚጠይቃችሁ የት እንዳላችሁ ነው። Even ወደ ሰማይ ሄደው እንኳን ተሰብስበው የእግዚአብሔር ልጆች እግዚአብሔር መጀመሪያ የጠየቀው ሰይጣንን ራሱ ከየት መጣ ጠፍቶት አይደለም። ነገር ግን ይሄ ድምፅ ከየት እንደመጣ ሰውየውን ጠቋሚ ጥያቄ ነው። ጠቋሚ በሉ እስኪ። Okay፣ ዞር በሉና ከየት መጣህ በሉት ጎናችሁ ያለውን ሰው። ጠቋሚ ድምፅ ነው፣ ጥያቄ ነው። ከየት መጣህ? ወዴት ነው ያለኸው? የት ነው ያለኸው? ስለዚህ ዛሬ በክርስቶስ ከሆናችሁ በሰማያዊ ስፍራ ነው ያላችሁት ማለት ነው። ሕይወታችሁ በእግዚአብሔር በሰማያዊ ስፍራ በክርስቶስ ኢየሱስ ተሰውሯልና በሰማይ ያለውን እንጂ በምድር ያለውን ምን አትበሉ፣ አትሹ። ስንት ሰው ሕይወቱ በክርስቶስ ኢየሱስ በሰማያዊ ስፍራ በእግዚአብሔር ዘንድ ተሰውሮለታል? አድራሻው እዛ ቦታ የሆነ ሰው አለ? እዛ ሐዘን የለም። ጥቂት ሰው ነው እዛ ቦታ ያለ። እዛ ሐዘን የለም። እዛ ተስፋ መቁረጥ የለም። እዛ ጭንቀት የለም። እዛ ጥላቻ የለም። እዛ ጥርጥር የለም። እዛ ፍርሃት የለም። አዳም ግን ከዛ ስፍራ ከወጣ በኋላ ፈራው፣ ተሸሸኩ አለ። ከዛ ቀጠለ እግዚአብሔር በውኑ አትብላ ያልኩህን በላህን አለው። ለመውጣትህ ለመፍራትህ ከዛ presence ለመራቅህ ምክንያቱ አትብላ ያልኩህን መብላትህ ነው፣ በላኸው ወይ ብሎ ጠየቀው። ጠፍቶት አይደለም አሁንም፣ ነገር ግን አሁን ለመሸሸጉ፣ ለመደንገጡ፣ ግራ ለመጋባቱ፣ ለመፍራቱ፣ ለመፍረክረኩ ምክንያቱ ከእግዚአብሔር ሕልውና ርቆ አትብላ የተባለውን መብላቱን ነው። ከዛ ቀጠለና ራቁቴን ስለሆንኩ ፈራሁ አለ። ራቁትህ መሆንህን ማን ነገረህ አለው። ማን ነገረህ? ማን ነው የነገረህ?
እኔ አልነገርኩህ፣ ማን ነገረህ? እስኪ ጎናችሁ ያለውን ሰው ማን የነገረህን ነው የምትሰማው በሉት እስኪ። Information ከማን ነው ያለህ በሉት። ማለት ራቁቴን እንደሆንኩ ስላወቅኩ ፈራሁ፣ ተሸሸኩ፣ ተደበቅኩ አለ። ለዚህ ነው ጌታ ኢየሱስ መጥቶ እግዚአብሔር ማለት የላከውን ኢየሱስ ክርስቶስን ማወቅ እርሱ የዘላለም ሕይወት ነው። ጌታ ስሙ ይባረክ። እውቀት ሁለት አይነት ነው። የሚገድል እውቀት አለ፣ የሚያድን እውቀት አለ። ዛሬ ምሽት እዚህ ቦታ የተሰበሰባችሁ ሰዎች የሚያድነውን እውቀት ማግኘት ካለባችሁ ያ የዘላለም ሕይወት የሚሰጥ እውቀት ነው። ከሰማይ ሊገለጥላችሁ ይገባል። አዳም ክፉና ደጉን የሚያሳውቀውን፣ ስለዚህ ሞት በእውቀት ነው በሉ እስኪ ከኔ ጋራ፣ መዳንም በእውቀት ነው። አዳምና ሔዋን መጀመሪያ የመጣላቸው እውቀት ምን ይላል? እዛው ስታነቡት ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ማለት የፍጥረት ሁሉ ሚስጥር ድፍድፍ ነው። እየተጣራ እየተበተነ እስከ ራእይ መጽሐፍ ድረስ ልታገኙት የምትችሉት ሚስጥራት የተሰወሩበት፣ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት በመጽሐፍ ቅዱስ ውስጥ ያለው መገለጥ progressive ነው። እግዚአብሔር በጥቅል የተናገረውን በዘመናት እየተረተረው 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 ነው የሄደው። ስለዚህ እዛ ምዕራፍ 3 ላይ እና ምዕራፍ 2 ላይ የምታዩት ነገር ለብዙ ነገር መጽሐፍ ቅዱስ ላይ ተተንትኖ የምናገኘው ነገር ነው። እዛ ላይ ክፉና ደግ የሚያሳውቅ ዛፍ ነበረ። ክፉና ደጉን የሚያሳውቀው ዛፍ መገለጥ አይጠይቅም ነበር። ምንድነው ያደረገችው ሴቷ? ላይን የሚያምር እንደሆነ ለመብላትም እንደሚያስጎመጅ አየች ነው የሚለው። ያየችው በዓይኗ፣ በስጋ ዓይኗ፣ በብረቱ ነው ያየችው። የዓይን አምሮት ማለትም five senses፣ አምስቱ የስሜት ሕዋሳት የሚሰጡን እውቀት ሕይወት አይሰጥም ልላችሁ ብዬ ነው። ስለዚህ ሁለት አይነት እውቀት አለ። ከአምስቱ ስሜት ሕዋሳት የሚመጣ እውቀት፣ ሕይወት የሌለበት እውቀት፣ እኔ አይጠቅም ይጠቅማል እያልኩ አይደለም። ነገር ግን መጽሐፍ ቅዱስ የሚለውን ነው የምነግራችሁ። ነገር ግን ደግሞ ከሰማይ የሚመጣ በመገለጥ የሚመጣ እውቀት አለ። ጌታ ስሙ የተባረከ ይሁን። አብ ሊገልጥለት ከሚወድ በቀር ወልድን የሚያውቀው የለም። ወልድ ሊገለጥለት ከሚፈቅድ በቀር አብን የሚያውቀው የለም። ምን ማለት ነው? እኛ ራሳችንን እንድታውቁን ካላደረግን እኛን ልታውቁን አትችሉም አለ ጌታ ኢየሱስ። በምንም አይነት ልፋትና ጥረት እግዚአብሔርን ወደ ማወቅ መድረስ አይቻልም። እግዚአብሔርን ወደ መረዳት መድረስ አይቻልም። ማለትም እግዚአብሔር ራሱን በራሱ ፈቃድ ካልገለጠልን በቀር እግዚአብሔርና እግዚአብሔር የሆነውን ነገር በአምስቱ የስሜት ሕዋሳት እንደገና በውስጣችን ባለው የማወቅና የመረዳት አቅምና ችሎታ እግዚአብሔርን ልንደርሰው አንችልም። የእግዚአብሔርን እውነት ልንደርስ አንችልም። ስለዚህ ከዛ ውጭ የሚመጡ እውቀቶች ሁሉ በውስጣቸው ሕይወት የላቸውም። ዛሬ ሕይወት ያለው ነገር ወደ ሕይወታችሁ እንዲመጣ ካስፈለገ እናንተ ይኸውላችሁ የሚያድነው እውቀት ታግለን የምናገኘው ሳይሆን አርፈን የምንቀበለው ነገር ነው። የመገለጥ እውቀት ይባላል። መረጃ ሰብስባችሁ መጨረሻ ላይ ድምዳሜ ላይ የምትደርሱበት አይነት እውቀት ሳይሆን እግዚአብሔር ይሄ መገለጥ revelation knowledge ማለት መገለጥ እውቀት ማለት ምንድነው? የተከደነው ነገር በእግዚአብሔር ፈቃድ ለእናንተ ሲከፈት ማለት ነው። እስካልተከፈተ ድረስ ዙሪያውን ብትዞሩ ዙሪያውን ብትዞሩ ልታውቁት አትችሉም። ለምሳሌ ልንገራችሁ ከመጽሐፍ ቅዱስ እግዚአብሔር አዳምና ሔዋን በአምስቱ የስሜት ሕዋሳቶቻቸው የሚያዩትን ሰይጣን የነገራቸውን ያጓጓ seduce አደረገኝ ነው ያለችው። አታለለኝ ወይም አነሳሳኝ ወይም ደግሞ seduction ፈጠረብኝ፣ የሚያስጎመጅ ነገር አሳይቷታል። እሱም በብዙ ውበት የሄደ ይመስለኛል። ከአዳም ይልቅ እሱን እንድትሰማው ያደረጋት። Sorry ይሄ ከበድ ቢልም እንደኔ ግን መጽሐፍ ቅዱስን ሳየው ያ የቀደመው እባብ ወደ ሔዋን ሲሄድ በ seduction power ነው የሄደው፣ በሚያታልል ኃይል ነው የሄደው። ማለትም ከአዳም ይልቅ እሱን ልትሰማው በምትችልበት፣ ከአዳም ይልቅ ለእሱ ጆሮ ልትሰጥ በምትችልበት ነገር ነው የሄደችው። በጣም ግን ለውድቀቷ ምክንያት የሆነው ለምታየው ነገር መልስ መስጠቷ ነው። በምታየው ነገር መወሰዷ ነው። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? እና ከዛ በኋላ እግዚአብሔር ከገነት መካከል አስወጣቸው ነው የሚለው። አስወጣቸውና ወደ ገነት የሚወስደውን በር ዘጋ ይላል። የምትገለባበጥ ሰይፍንና ኪሩብን በበሯ ላይ አስቀመጠ ይላል። ያን ስትመለከቱ እቺ ገነት የምትባለው ብዙ ሩቅ አይደለችም ማለት ነው እዛ ክፍል ስታዩት። ምክንያቱም መጽሐፍም ሲናገር በምስራቅ ኤደን ገነትን ተከለ ይላል። ስለዚህ ኤደን ገነት ምስራቅ ነው ያለችው ማለት ነው። ኤደን ገነት ምስራቅ ነው ያለችው። እንደዚሁም ደግሞ እርኩሳን መናፍስት ራእይ መጽሐፍ ላይ ስታነቡ ኤፍራጥስ በሚባል ወንዝ ተዘግተው እንደተቀመጡ ይናገራል አለ መጽሐፍ ቅዱስ ላይ። ራእይ መጽሐፍም ላይ አለ፣ ይሁዳም ላይ አለ። So እነዚህ ተዘግተው የተቀመጡበትን ቦታ አናቀውም እስካሁን ድረስ ማለት ነው። ዓለም ባለው መሳሪያ ሁሉ ታስሳለች፣ ግን ገነት የት እንዳለች ማንም ሊያውቅ አይችልም። ገነት ግን መጽሐፍ ቅዱስ እንደሚነግረን ከሆነ ሩቅ አይደለችም። ማለት ምንድን ነው? መገለጥ ትፈልጋለች ማለት ነው። እየሰማችሁ ነው ወይ? ምሳሌ ነው የነገርኳችሁ። ልክ እንደዚሁ ከመንፈሳዊው ዓለም ወይም ከእግዚአብሔር ዘንድ ለእኛ ሕይወት የሚሆነንን፣ የሚረባንን፣ የሚጠቅመንን ልናገኝ የምንችለው፣ በተለይም ደግሞ ከዘላለም ዘመናት በፊት ለእኔ ለተስፋሁን፣ ለአበበ ለከበደ፣ ለአልማዝ ለአስቴር የተዘጋጀውን እውነተኛ ነገር ማግኘት የሚቻለው እግዚአብሔር በፈቃዱ በመንፈሱ አማካኝነት ለእናንተ በመንፈሳችሁ መገለጥን ሲሰጣችሁ ነው። ካለዛ ስውር ይሆንባችኋል። ለዚህ ነው ጌታ ኢየሱስ በማቴዎስ ወንጌል እና በዮሐንስ ወንጌል ላይ ሲናገር፣ ዮሐንስ ወንጌል ምዕራፍ 8፣ እያዩ እንዳያዩ፣ እየሰሙ እንዳይሰሙ፣ እንዳያስተውሉም ወደ እኔም እንዳይመለሱ ኢሳይያስ ስለ እነሱ እንዲህ ሲል ተነበየ ይላል። ማቴዎስ ወንጌል ምዕራፍ 13 ላይ መጀመሪያው ቁጥር ጀምራችሁ ስታነቡ እያዩ እንዳይሰሙ፣ እያዩ እንዳያስተውሉ፣ እየሰሙ እንዳይሰሙ የዚህን ሕዝብ ዓይን አሳውር፣ ጆሮ አደንቁር፣ ልብ አደንድን ብሎ በኢሳይያስ ተናገረ። ለምን? እንዳይመለሱና እንዳልፈውሳቸው። ከዛ ጌታ ኢየሱስ ደግሞ አንድ ቦታ ላይ እንደዚህ አላቸው፣ ማየትን ታያላችሁ ግን አታስተውሉም፣ መስማትን ትሰማላችሁ አላቸው። ማየትን ታያላችሁ፣ ይሄኛው ዓይን ማለት ነው፣ ግን አታስተውሉም። አሁን መረዳት ያለው ማለት እውነተኛው መንፈሳዊ መረዳት ያለው የሰማይ አምላክ በመንፈሱ ረድኤትነት በውስጣችሁ ሲያስረዳችሁ ነው። Don't use your mind, use your heart። የእግዚአብሔር ነገር እንዲገባችሁ ካስፈለገ፣ ጎናችሁ ያለውን ሰው የእግዚአብሔር ነገር እንዲገባ ካስፈለገ አእምሮህን መጠቀም ተውና ልብህን መጠቀም ጀምር በሉት። ልብህ ደግሞ ያንተ ማንነት ነው። ልብህ ማለት who you are። አንተ ትዕቢተኛ ነህ ወይስ ትሁት ነህ? ምን ትወዳለህ? ምን ትጠላለህ? በልብህ መኖር መጀመር ማለት በእውነተኛ ማንነትህ መኖር መጀመር ማለት ነው። ልብ የሚባለው የኛ ዋነኛ ክፍል ነው። የኛ ማዕከል ነው። አንድ ሰው በልቡ ያምናል። እምነት የምንለው ሁሉ እንዴት ይኸውላችሁ፣ እምነት በሉ እስኪ ከኔ ጋራ፣ ወይም በልብ የሚደረግ ነገር ሁሉ ማንነት ይጠይቃል። በልብ የሚደረግ፣ በአእምሮ የሚደረግ ነገር ማንነት አይጠይቅም። እያጨሳችሁ እየጠጣችሁ፣ ማንኛውም ሐኪም ዶክተር እያጨሰ እየጠጣ እየቃመም ያክማል። ለምን? የሚጠቀመው አእምሮውን እንጂ ምኑን አይደለም፣ ልቡን አይደለም። ልቡን የሚጠቀም ሰው ግን character ኡን ይጠይቀዋል ልቡ። ያለ character faith ራሱ አይኖርም። Faith ከ character ጋር ከባህሪ ጋር የተገናኘ ነው። በልብ የሚሆን መረዳት መገለጥ ከባህሪ ጋር የተገናኘ ነው። ለምንድን ነው እግዚአብሔር የዚህ ሕዝብ ልብ አደንድን፣ እያዩ አያዩ፣ እየሰሙ አይስሙ ያለው? እጅግ ክፉ ስለነበሩ ነው። ለመመለስና ለመፈወስ ግን እዛ ጋር የምታዩት ሚስጥር የልብ ዓይን መብራትና የልብ ጆሮ መከፈትን ይጠይቃል። ዛሬ የልባችሁ ዓይን ይብራ፣ የልባችሁ ጆሮ ይከፈት በጌታ በኢየሱስ ስም። የመጀመሪያዋ የሔዋን ውድቀት conclusion ውስጥ የገባችው፣ ድምዳሜ የሰጠችው በዓይኗ፣ በዚህ በውጫዊ ዓይኗ በምታየው ነገር ነው እንጂ በልቧ አይደለም።
ስለዚህ ለምን ክፋት ያለው ወይም ጤንነት ያለው ልብ ውስጥ ነው። ሰው በልቡ ከሞላው አፉ ይናገራል ይላል። ስለዚህ ምንዝርና ውሸት፣ ስርቆትና ሌሎች ክፋት ሁሉ ከሰው ልብ ውስጥ ይወጣል ይላል። የ revelation፣ የእውነተኛ መገለጥ፣ የመንፈሳዊ መረዳት፣ መንፈሳዊ እናንተ ይኸውላችሁ ዳግመኛ የተወለድን ሰዎች ዳግመኛ ስንወለድ ልክ በዚህ ዓለም እንደምንወለደው በመንፈሳዊ ዓለም ሕፃናት ሆነን ተወልደናል። መጽሐፍ ቅዱስ ጴጥሮስ መልእክት ላይ ይሄን ይነግረናል። አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 1 ጀምሮ እስከ 5 እስከ 3 ስታነቡ አሁን እንደተወለዱ ሕፃናት የቃልን ወተት ተመኙ በእርሱ ታድጉ ዘንድ ይላል። በእርሱ ምን ትሉ ዘንድ? አሁን እንደተወለዱ ሕፃናት የቃሉን ምን ፈልጉ ይላል? ወተት ይላል። ዕብራውያን ምዕራፍ 5 ላይ ደግሞ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ነገር ግን ወተት ልትጋቱ ያስፈልጋችኋል ይላል። ምክንያቱም ምን ይላል? ጠንካራ ምግብ ልቦናቸው በስራ ለሰለጠነ ሰዎች ነው ይላል። ልቦናቸው ነው የሚለው፣ አእምሯቸው አይደለም፣ እጃቸው አይደለም፣ እግራቸው አይደለም። ልቦናቸው በመልካም ስራ የሰለጠነ ሰዎች ከወተት አጥንትን ወደ መብላት ይመጣሉ። ስለዚህ it is not about data አይደለም። እናንተ level ኣችሁ ይመጥናል ወይ? አሁን ምስጢራዊ ነገር ለማውራት ስላችሁ እናንተ የምታውቁት የጥቅስ ብዛት ማለት አይደለም። የምታውቁት የመጽሐፍ ቅዱስ ሰርቲፊኬት ብዛት ማለት አይደለም። ነገር ግን መልካሙን ነገር በማድረግ ልባችሁ ምን ያህል ሰልጥኗል ማለት ነው። ጠንካራ ምግብ በጽድቅ የሰለጠነ ልቦና ላላቸው ነው። ዳግመኛ ስትወለዱ ሕፃናት ሆናችኋል። ወተት ከዛ ጠንካራ ምግብ እየተመገብን ካልሄድን ሁልጊዜ ሕፃናት እንሆናለን ማለት ነው። ስለዚህ መንፈሳዊ እድገት የሚባል አለ። ጎናችሁ ያለውን ሰው ታውቃለህ ወይ መንፈሳዊ እድገት የሚባል አለ በሉት። መንፈሳዊ እድገት ማለት የመንፈስ ማንነትህ እድገት ነው እንጂ የጭንቅላትህ እድገት አይደለም በሉት። የመንፈሳዊ እድገት ማለት በውስጥህ ያለው መንፈስ ከእግዚአብሔር የተወለደው የእግዚአብሔር ልጅ የሆነው የእግዚአብሔር ሕይወት ያለበት ከማይጠፋ ዘር የተወለደው በክርስቶስ መልክና ምሳሌ እንደገና የተፈጠረው ውስጠኛው ሰውነትህ በእግዚአብሔር ቃልና መንፈስ እግዚአብሔርን በመምሰል ከዕለት ዕለት ማደጉ ነው በሉ እስኪ፣ እንጂ የጭንቅላት ማደግ አይደለም። የማመናችን ልክ እዛ ጋ ነው ያለው። ልባችን ሲያድግ እምነታችን ያድጋል፣ ፍቅራችን ያድጋል፣ ድፍረታችን ያድጋል ከእግዚአብሔር ጋር። አሜን ነው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ስንት አይነት እውቀት አለን ያልኳችሁ? ሁለት አይነት። አንደኛው እንደ ማንኛውም ተፈጥሯዊ ሰው በስሜት ሕዋሳቶቻችን መረጃ አቀባይነት በአእምሯችን ያን መረጃ በመከወን በመከሸን የሚገኝ እውቀት አለ። እርሱ የዘላለም ሕይወት የማይሰጥ፣ የውስጠኛውን ሰውነታችን የማያሳድግ፣ just ግን እዚህ ምድር ላይ ላለው ተፈጥሯዊ ሕይወት ብቻ የሚጠቅም ነው። ነገር ግን ደግሞ በመንፈስ የምንረዳው ማለት የመንፈስ ሰውነታችን የውስጠኛው ሰዋችን የሚያውቀው እውቀት በብርሃን የሚመጣ ወይም ደግሞ እግዚአብሔር ሲገልጥ በዛ መገለጥ አማካኝነት የሚመጣ እውቀት አለ። ያ የውስጠኛውን ሰውነታችን የሚያሳድግ ነው። ያ ወደ እምነት ያደርሰናል። ብዙ ጊዜ ማመን እየከበዳችሁ ያላችሁ ሰዎች ካላችሁ ምንድነው የሚያስፈልገው? የልብ ሰው መሆን። እስኪ የልብ ሰው በሉ እስኪ። የልብ ሰው ማለት ምን ማለት ነው? Just እርቃናችሁን በእግዚአብሔር ፊት ሆኑ። እግዚአብሔር ሆይ ማወቅ እፈልጋለሁ፣ አልገባኝም፣ አልተረዳኝም፣ ማመን አቃተኝ፣ help me፣ በመንፈሳዊ ነገር ደካማ ነኝ ማለት ያስፈልጋል። ሁላችን በመንፈሳዊ ነገር color blindness እንደሚባለው spiritual blindness አለ። Unless otherwise እግዚአብሔር ካልረዳን በቀር ሰዎች color blindness ያላቸው ሰዎች ሰማያዊ እያሳያቸዋቸው ነጭ ሊሏቸው ይችላሉ። Color blindness ካለባቸው ሁሉም ፍጥረታዊ ሰው ያለ መንፈስ ቅዱስ እርዳታ መንፈሳዊውን reality ሊረዳ አይችልም። ስለዚህ ለዚህ ነው ጌታ ኢየሱስ ምን አላቸው? የሚጠቅም ነው እያወራኋቸው ያለው። ጌታ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 14 ላይ የምነግራችሁ ብዙ ነገር ነበረ፣ ነገር ግን አሁን ብነግራችሁ ልታስተውሉት አትችሉም። ነገር ግን ጰራቅሊጦስ ወይም አጽናኝ የሆነው ወደ እውነት ሁሉ የሚመራው መንፈስ ቅዱስ በመጣ ጊዜ ግን እኔ የነገርኳችሁን ሁሉ ያሳስባችኋል፣ ወደ እውነት ሁሉ ምን ይላችኋል? Why ኢየሱስ ምን አለ? አሁን ብነግራችሁ ልትሸከሙት፣ ልትረዱት፣ ልትገነዘቡት አትችሉም። እሱን ያህል አስተማሪ ማለት ነው። በጣም የማስተማር ብቃትና ችሎታ አለው። ነገር ግን ኢየሱስ ምን አላቸው? You cannot comprehend it። መጽሐፍ ቅዱስ ሲናገር ጨለማ አላሸነፈውም ይላል። ብርሃን በጨለማ ምን ይል ነበር ይላል? ያበራ ነበር። ጨለማ ምን አላደረገውም። እሱን ስታነቡት ምን ይላል? The darkness cannot comprehend the light ይላል። Finite የሆነው ገደብና ወሰን ያለው የሰው አእምሮ infinite የሆነውን የእግዚአብሔርን mind ማወቅ አይችልም። እየሰማችሁ ነው ወይ? ስለዚህ ጌታ ኢየሱስ ምን አለ? ረዳት ይመጣላችኋል አለ። እርሱ በመጣ ጊዜ ባለፈው ስለ መንፈስ ቅዱስ ብዙ አስተምሬያለሁና የኢየሱስ አንድ ባህሪ ያለው በእግዚአብሔር በስላሴ ውስጥ ኢየሱስ ባህሪ ያለው የመሆን ባህሪ ያለው፣ መንፈስ ቅዱስ ደግሞ የሰራጺነት ባህሪ ያለው ወይም ደግሞ ህብረት የማድረግ ባህሪ ያለው። ዛሬ በጌታ በኢየሱስ ስም በመንፈስ ቅዱስ ረድኤት ውስጣችሁ ይግባ በኢየሱስ ስም። ኢየሱስ ሰው ሆነ። እስኪ በሉ ኢየሱስ በሆነው በሉ እስኪ፣ ተደርጎልኛል በሉ እስኪ፣ ቤዛ ሆነኝ በሉ እስኪ፣ ፈውስ ሆነኝ፣ ኃጢአት ሆነልኝ፣ እርግማን ሆነልኝ፣ ቤዛ ሆነልኝ። መጽሐፍ ቅዱስ ሲናገር ሆነ ነው የሚለው። ሆነ ሆነ ሆነ። ለምን? በስላሴ ውስጥ መሆን የሚችል ማንነት አለው። ጌታ ስሙ ይባረክ። አብ የፈቃድ ባለቤት ነው ብያችኋለሁ። የአብ ስራ መፍቀድ ነው፣ መወሰን ነው። ወልድ ደግሞ ማድረግና መሆን ነው። ነገር ግን መንፈስ ቅዱስ በእግዚአብሔር መልክና ምሳሌ ከተፈጠረው ሰው ጋር ልክ እንደዛው ሰው ሆኖ መዋሃድ ከጌታ ጋር ግን የሚተባበር ስንት መንፈስ ነው ይላል? አንድ መንፈስ ነው። መንፈሱ ከመንፈሳችን ጋር ምን ይላል? ይመሰክራል። መንፈሳችን በእግዚአብሔር መልክና ምሳሌ ነው የተፈጠረው። ስለዚህ መንፈስ ቅዱስ ልክ እንደናንተ ሆኖ እናንተን ሆኖ የእናንተን ስፍራ ወስዶ በውስጣችሁ የእግዚአብሔርን እውቀት ወደ እናንተ አምጥቶ communicate ያደርጋል። የእግዚአብሔርን ፍቅር አምጥቶ communicate ያደርጋል። እየሰማችሁ ነው ወይ? ያለዛ መንፈስ በአእምሮ የሚሆን ነገር የለም። ስለዚህ መንፈስ ቅዱስ በሉ እስኪ በዚህ ምሽት የእግዚአብሔር መንፈስ ሆይ በሉ ከኔ ጋራ። እስኪ ወደ ከበረ ፍጻሜ መሄድ የምትፈልጉ ሰዎች እንዴት ብሎ ይቻላል? ይኸውላችሁ እኮ እኔ አሁን በራሴ እውቀት ጥበብ ምንም ልሆን አልችልም። አንዳንድ ጊዜ የምጸልየው ይኸውላችሁ ሁላችን limitation ውስጥ ነው ያለነው። አንድ ነገር ልነግራችሁ እፈልጋለሁ። ጴጥሮስ በሉት ዮሐንስ፣ ዳዊት በሉት ሳሙኤል ወይም ሳኦል ወይም ኤልያስ በሉት ኤልሳ፣ እግዚአብሔር በታላቅ ኃይልና ክብር የተጠቀመባቸው የእግዚአብሔር ሰዎች በማስተዋል ብቃታቸው ሳይሆን ራሳቸውን surrender በማድረግ ብቃታቸው ነው። ራሳቸውን አሳልፈው በመስጠታቸው ብቃት ነው። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ያ ደግሞ ብቃት አይፈልግም። እነዚህ ሰዎች ተመራምረው ተመራምረው ስለደረሱ ሳይሆን ስለተወረሱ ነው የሆነው። እኔ የገባኝ ይሄ ነው። እስኪ ጌታ እንዲጠቀምበት ምናልባት አንድ ሰው ካለ በዚህ ቤት ውስጥ የሚፈልግ እንዲያው ከበሬ ከበርበሬ ከጨው ከምናምን ወጥቶ እግዚአብሔር በሕይወቱ እንዲገለጥ የሚፈልግበት አንድ ወይ ሁለት ሰው ካለ ይሄን ሚስጥር እናገራለሁ። እግዚአብሔር እንዲጠቀምባችሁ የሚያስፈልገው የእውቀት መጠን አይደለም የሚያስፈልጋችሁ፣ የመመራመር ብቃት አይደለም የሚያስፈልጋችሁ። ይህ ነው፣ እየሰማችሁ ነው ወይ? በመመራመርና በመረዳት ብቃት ወደሆነ ክልል ስትደርሱ አይደለም እግዚአብሔር የሚጠቀምባችሁ፣ ራሳችሁን አሳልፋችሁ ስትሰጡና ስትወረሱ ነው። በብቃት ስትደርሱ ሳይሆን ስትወረሱ ነው።
ማለትም በነፋስ ኃይል እንደሚነዳው እንደ ጥንቱ መርከብ የእግዚአብሔር መንፈስ መጥቶ እናንተን ሲነዳችሁ ወደ ማታውቁት መንፈሳዊ ክልል መግባት ትችላላችሁ።